ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን እጅግ እጅግ አድርገን እናመሰግነዋለን። ምሕረቱ መልካምነቱ ዛሬም ከሁላችንም ጋር ስለሆነ እግዚአብሔር በያለንበት ሁላችንም እየጠበቀን ለክብሩ እያኖረን ስለሆነ እጅግ አድርገን እናመሰግነዋለን። ዛሬም ደግሞ በፊታችሁ የጄኤንቢ ሚኒስትሪ ይዞላችሁ የቀረበውን መሰናዶ አብራችሁን እስከ መጨረሻው እንድትቆዩ እንጋብዛችኋለን። ከባለፉት ሳምንታት ጀምሮ እግዚአብሔር በሰጠን ዝማሬዎች እግዚአብሔርን በፊቱ እያከበርን እናንተም አብራችሁን እየሆናችሁ ነው። በይበልጥ ባለፈው ሳምንት በእግዚአብሔር ፊት ንስሐን ገብተናል። በእግዚአብሔር ፊት የምናስቀምጠውን ሸክሞቻችንን ሁሉ አስቀምጠናል። ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ ያተኮሩ ዝማሬዎችን እንዘምራለን። እንደነገርናችሁ እንግዲህ አብዛኛውን ጊዜ የሚይዘው የዝማሬው ክፍለ ጊዜያችን ነው። በየመካከሉ እግዚአብሔር በልባችን ያስቀመጠውን እውነትና በጸሎት እንደዚሁ እየታጀበ አገልግሎቱ ይቀጥላል። ዛሬ የምናነሳው እንግዲህ አጀንዳ ኑሮ የተባለውን ነው። ሰው መቼስ ለመኖር ለኑሮ ብዙ ነገር ያደርጋል። ይህ ሁሉ ሰው ከጠዋት ተነስቶ እስከ ማታ የሚደክመው የሚለፋው እድሜውን ሁሉ እየሰጠ የሚንገላታው ለመኖር ነው።
ለኑሮ ብሎ።
አንዳንዱ ከእጅ ወዳፍ የሆነ ኑሮን ለመኖር፣ አንዳንዱ ደግሞ የተሻለ ኑሮን ለመኖር፣ አንዳንዱ ደግሞ ከሌላው የሚበልጥ ኑሮን ለመኖር ብዙም ሰው እንግዲህ በተለያየ አይነት መንገድ እንደ ገቢው እንደ ወጪው ይኖራል። በህይወት ዘመናችን አንዱ ከሚያስጨንቀን ከሚያሳስበን ነገር ደግሞ አንዱ ኑሮ ጉዳይ ነው። ስለዚህ ከመኖር ጋር ከኑሮ ጋር የተገናኙ ዝማሬዎች እግዚአብሔር የሰጠንን ዛሬ እንግዲህ እናቀርባለን። መነሻ የሆነውን ጥቅስ እናንብበውና ከዚያ በኋላ ወደ ፕሮግራሙ እንገባለን። የመጀመሪያው መነሻ ጥቅሳችን በኦሪት ዘዳግም ምዕራፍ 33 ቁጥር 27 ላይ የሚገኘው መኖሪያህ የዘላለም አምላክ ነው ይላል። እንግዲህ ይህንን መነሻ ሀሳብ ይዘን ነው የምንሄደው። ዛሬ ብዙ ሰዎች የት ነው መኖሪያ ሲባል ሰፈሩን ይናገራል፣ ቀበሌውን ይናገራል፣ ወረዳውን ይናገራል፣ ክፍለ ከተማውን ይናገራል፣ ሰፈሩን ከእንትኑ በኩል አለፍ ብሎ ገባ ብሎ ብሎ ሁሉ ይናገራል። ያ መኖሪያው ነው። ስለዚህ የእግዚአብሔር ቃል ግን ዛሬ የሚለን ምንድን ነው? መኖሪያህ የዘላለም አምላክ ነው።
የዘላለም አምላክ ነው።
ስለዚህ በዚህ የዘላለም አምላክ ተደግፈን አርፈን መኖር የምንችልበትን እውነቶች የምንማርበት ነው። በመጀመሪያ ግን እስቲ ለምን እግዚአብሔርን አናመሰግነውም? እስከ ዛሬ ድረስ ስላኖረን፣ ምሕረቱ ስላኖረን፣ ጥበቃው ስላኖረን እግዚአብሔርን እጅግ ከፍ አድርገን ብናመሰግነው ደስ ይለኛል።
እውነት ነው። እግዚአብሔር አምላካችን ባይረዳን ኑሮ በዚህ ዘመን ባለው የኑሮ ውጥረት ውስጥ እንዴት ነበር መኖር የምንችለው? ሰው እኮ ለመኖር ቢለፋም ያለው የእውቀት ችሎታ ራሱ ለመኖር ዋስትናው አልሆነለትም። ተምሮ በተማርኩበት እሰራበታለሁ ብሎ ስራ የማያገኝበት ህይወት ውስጥ ባለፈው አመታት በተለይ ገብቶ ነበረ። ምክንያቱም ምን ነገ እንደሚመጣ ስለማይታወቅ የገጠመው በዓለም ደረጃ የገጠመው ችግር ሰውን ያኖረኛል ብሎ የተመካበት እውቀት የተማረውን በሙሉ አስጥሎት ነበር። ስለዚህ መኖሪያው አልሆነለትም። ስለዚህ መኖሪያዬ እውቀቴ ነው፣ መኖሪያዬ ትምህርቴ ነው የሚል ሰው አያዋጣው። የሆነ ቦታ ላይ ድንገት stuck ያደርጋል።
ይሄ ባለፈው በዓለም ዙሪያ እንዳልሽው የተገለጠው ነገር የተከሰተው ነገር በእውነት
በድንገት ኑሮውን አቃውሶበታል። እና ሰው እንዴት እኖራለሁ፣ መኖሪያ ይሄ ይሆናል፣ ይሄን ባደርግ፣ ይሄን ብማር ብሎ ቢያቅድ ክፋት የለውም። ነገር ግን ያ መኖሪያዬ ነው ብሎ መመካት ግን ምናልባት ነገም እንደሚመጣ አይታወቅምና አትመካ ስለሚል ነገ ዘመኑ ይዞት የሚመጣው ክፋት ስላለው ልክ ባለፉት ዓመታት እንደገጠመን መልካም የሆነውን የእግዚአብሔርን በጎነት እየተመካንበት ካልኖርን እሱ አለልኝ፣ እሱ መኖሪያዬ ነው፣ በዚህ ውስጥ እግዚአብሔር ምን ታምር እንደሚያሳየኝ አላውቅም ካላልን ትምክህታችን፣ እውቀታችንና ትምህርታችን፣ ንብረታችን ወይ ችሎታችን ካደረግን አያስተማምንም። ምናልባት መኖሪያ የዘላለም አምላክ ነው ብለህ ቅድም እንዳነበብክልን መኖሪያችን የዘላለም አምላክን ካደረግነው ምናልባት ነገን አያሰጋንም።
እውነት ነው።
ነገ ችግር ቢመጣ እግዚአብሔር ያኖረኛል። ታምር አድርጎ ለምንድን ነው የሚያኖረኝ? ይሄ ዝም ብሎ ንፋስ ላይ በግምት በመላ የምናወራው እንደዛ አይነት አድርገን መቁጠር የለብንም። አሁን ወፎች አእምሮ የላቸውም፣ ግን እንደፈለጉት በልተው ጠግበው ያድራሉ። አበቦችን ተመልከቱ ይላል።
አንድ ሳይለፉ እንደዛ አሸብርቀው በጣም የሚያማምር color፣ ለአይን የሚስብ፣ ሰው ለቤቱ መዋቢያ፣ ለሰርግ፣ ለተለያየ ነገር የሚጠቀምባቸው ሽብርቅ ያሉ ከለራት አላቸው። ዛሬ ታዲያ የማንመካበት በአምላካችን በእግዚአብሔር በምን ምክንያት ነው? እና እውነትም መኖሪያችን ልናደርገው ይገባል።
አሜን። እግዚአብሔር ይመስገን።
ነገ ድንቅ ስለሚያደርግልን እሱን እያሰብን ብንመካ ያስመካናል ለማለት
አሜን። እውነት ነው፣ እውነት ነው። ስለዚህ እንግዲህ መኖር የቻልነው ከእርሱ መልካምነት የተነሳ ነው። እንግዲህ ቅድም ያነሳሽው በይበልጥ ገንዘብ ላላቸውም የኮቪድ ዘመን አልሆነም፣ እውቀት ላላቸውም አልሆነም፣ ለድሃውም አልሆነም፣ ለሁሉም አልሆነም። መኖር ትርጉም አጣ። መኖሪያው የሰማይ አምላክ ልዑል እግዚአብሔር የሆነለት ብቻ ተሻገረ አይደለም። በገንዘብ አይደለም ያመለጥ ነው፣ የእግዚአብሔር ምሕረት ነው ያስመለጠን። ስለዚህ አንድ ዝማሬን እንዘምራለን፣ መልካምነትህን አይቻለሁ እያለን እግዚአብሔር እናመሰግነዋለን። ይህንን ዝማሬ ከኦሪት ዘጸአት ምዕራፍ 33 ቁጥር 19 ላይ እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ ይላል። ስለዚህ የእግዚአብሔር መልካምነት እስቲ በፊታችሁ ሲያልፍ አላያችሁም? በመግባት በመውጣታችሁ። እኛ ይህ ከዚህ በኋላ የምንዘምርላችሁ ዝማሬዎች ብዙ ሰልፎችን፣ ብዙ ውድቀቶችን፣ ብዙ መነሳቶችን፣ ብዙ የህይወት ኑሮ ትግሎችን ሁሉ ይናገራል። ግን መልካምነትህን አይቻለሁ፣ ስለዚህ አመሰግናለሁ እያልን እስቲ ዛሬ መኖር የቻልኩት ካንተ የተነሳ ነው እያልን እግዚአብሔርን ከኛ ጋር እንድታከብሩት እንጋብዛችኋለን። ወደ ዝማሬው።
እነዚያን ክፉዎቹን ቀናት ረዳኸኝ እንዳልፈው በጽናት፣ ወጣሁኝ ከሐዘን ሸለቆ እምነቴ ሳይጠፋብኝ ታንቆ፣ ድቅድቁን ከባዱን ጨለማ ወጣሁት ድምፄ ሳይሰማ፣ ጋርደኸኝ ሆነኸኝ ብርሃኔ፣ ማዳንህን እያየሁ ባይኔ።
መልካምነትህን
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ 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 ላመስግን ጌታዬ ላመስግን፣ ላመስግን አምላኬ ላመስግን ላመስግን ኢየሱሴ ላመስግን ላመስግን ጌታዬ ላመስግን።
ላመስግን፣ አምላኬ ኢየሱሴ፣ ጌታዬ
ያንተ መልካምነት በዘመኔ ሲከተለኝ አየሁት ባይኔ፣ ሲገዛኝ እኔን ሲጠብቅ እንዳልሰናከል እንዳልወድቅ፣ ዓይኖቼ አዩ ስትሰራ የከበቡኝን እንዳልፈራ፣ ምሕረትህ ከልሎኝ ማዳንህ ይገርመኛል ሸሽገህ ማቆምህ።
አወቅኩ ጌታዬን አመንኩ፣ አወቅኩ አመንኩ አመንኩ ጌታዬን አመንኩ፣ አወቅኩ ጌታዬን አወቅኩ።
በክፉ ቀን ለመቆም የቻልኩት ጦር ዕቃዬን ትጥቄን የለበስኩት ረድቶኝ ነው ለመጋደል የታጠቅኩት እየጸናው በእምነት የቆምኩት። አሰፍስፎ
በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን።
መልካምነትህን፣
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ
እስቲ አመስግኑት ጌታን።
ላመስግን ጌታዬን ላመስግን፣ ላመስግን አምላኬ ላመስግን፣ ላመስግን ኢየሱሴን ላመስግን፣ ላመስግን ጌታዬን ላመስግን።
አምላኬ፣ ኢየሱሴን፣ ጌታዬን፣
ተንበልብሎ ሲመጣ ፍላጻ የእምነትን ጋሻዬን አነሳ፣ ሆኖልኛል ከክፉ ከለላ፣ ጉልበቴን በጸሎት እያጸና፣ ባስተማረኝ በወንጌሉ በቃሉ እግሮቼ ተጫምተው እየቆሙ አጸናኝ ጦረኛ አድርጎ አስይዞኝ ሰይፉን አስጨብጦ።
ታመንኩት፣
ታመንኩት ጌታዬን ታመንኩት፣ አመንኩት ኢየሱሴን አመንኩት፣ ታመንኩት አምላኬን ታመንኩት፣ አወቅኩት ጌታዬን አወቅኩት።
ጨካኝ ሆንኩኝ ለክፉ ጠላቴ፣ ተጋጠምኩት የጽድቅ ልብስ ለብሼ፣ ክፉን ዘመን በድል ነው ያለፍኩት፣ ብሩህን ዘመን ይኸው ተቀበልኩት። ክፉዎቹን መንፈሳውያን ሰራዊት ይቀጥላል በጸሎት መዋጋት፣ ሁልጊዜ የጦር ልብሴን ለብሼ እቆማለሁ በኃይሉ ታድሼ።
መልካምነትህን፣
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ።
እስቲ መልካምነቱን ያያችሁ ዘምሩ።
መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን፣ መልካምነትህን በሕይወቴ ስላየሁኝ እኔ ላመስግን።
ላመስግን፣
ላመስግን ጌታዬን ላመስግን፣ ላመስግን አምላኬ ላመስግን፣ ላመስግን ኢየሱሴ ላመስግን፣ ላመስግን ጌታዬ ላመስግን።
አምላኬ፣ ጌታዬ፣ ስለ ዝማሬው እግዚአብሔርን እናመሰግናለን። እውነት ነው፣ መልካምነቱን በሕይወታችን አይተናል። ዛሬ እንቁጠር ብንል ብዙ ልንቆጥራቸው የምንችላቸው የእርሱ በጎነትና መልካምነት በሕይወታችን ብዙ ናቸው። አሁንም እግዚአብሔርን ባሳለፍነው ዘመናችን ሁሉ በኑሯችን ጣልቃ እየገባ ስላደረገልን ነገር ሁሉ እግዚአብሔርን ከፍ ከፍ እናደርገዋለን። በትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 አንድ ቃል አለ። ይህ ቃል እንደዚህ ይላል፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። የእግዚአብሔርን በጎነት በዚህ ባሳለፍነው ዘመናችን እርሱን ተደግፈን አፍረን እናውቃለን? በፍጹም ጌታን የተደገፈ ማንም አፍሮ አያውቅም። ስለዚህ እግዚአብሔርን አሁንም እናመሰግነዋል። መኖሪያዬ አንተ ነህ፣ ስለዚህ በአንተ ነው ደስ የምሰኘው እያልን እግዚአብሔርን በቃ አንተ መኖሪያዬ ነህ፣ አንተ ጌታዬ ነህ እያልን በኑሯችን ውስጥ ጠላት እየገባ ይሄ የለም ያ የለም ለሚለን ሁሉ ምላሽን ዛሬ በዝማሬዎቻችን የምንሰጥበት ጊዜ ይሆናል። ስለዚህ ይህንን ጌታ ከፍ ከፍ እናደርገዋለን።
የነፍሴ ወዳጄ፣ የማትርቅ ከደጄ፣ የምትቆም ከጎኔ፣ ምክንያት ለመዳን የሕይወቴ መሪ ሆነህ አስተማሪ፣ አኖርከኝ እስካሁን ስምህን ላመስግን።
ባንተ ነው፣
ባንተ ነው መኖሬ፣ በውበት አምሬ ለዚህ መድረሴ ባንተ ነው ኢየሱስ። ምን ዋስትና አለኝ ካንተ ሌላ የሚገኝ? በዘመኔ ሁሉ የሚደጋግፍ
አንተ
አንተ ነህ ጌታዬ፣ አንተ ነህ ጌታዬ፣ አንተ ነህ ጌታዬ መኖሪያዬ።
አንተ ነህ፣
አንተ ነህ ጌታዬ፣ አንተ ነህ ጌታዬ፣ አንተ ነህ ጌታዬ መኖሪያዬ።
በዘመኔ፣
በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ አንተ ነህ ጌታዬ።
በዘመኔ፣
በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ አንተ ነህ ጌታዬ።
አንተ አምላኬ፣
አንተ አምላኬ ነህ፣ እስቲ ላመስግንህ። አንተ አምላኬ ነህ፣ እስቲ ላመስግንህ። አንተ አምላኬ ነህ፣ እስቲ ላመስግንህ። በሕይወት ጠብቀህ እኔን በማቆም አንተ አምላኬ ነህ፣ እስቲ ላመስግንህ።
አንተ አምላኬ ነህ፣
አንተ አምላኬ ነህ፣ እስቲ ላመስግንህ። አንተ አምላኬ ነህ፣ እስቲ ላመስግንህ። በሕይወት ጠብቀህ እኔን በማቆም። በሕይወት መኖሬ፣ በደስታም መዘመሬ ካንተ ነው የሆነ፣ እኔ አውቄዋለሁ። ጠላቴ እንዳቀደ ብዙ እንዳሰበ አልሆነም በኔ ላይ፣ አንተ ነህ የበላይ።
ባንተ ነው፣
ባንተ ነው መኖሬ፣ በውበት አምሬ ለዚህ መድረሴ ባንተ ነው ኢየሱስ።
ምን ዋስትና አለኝ?
ምን ዋስትና አለኝ ካንተ ሌላ የሚገኝ? በዘመኔ ሁሉ የሚደጋግፍ
አንተ ነህ፣
አንተ ነህ ጌታዬ፣ አንተ ነህ ጌታዬ፣ አንተ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ አንተ ነህ ጌታዬ።
አንተ አምላኬ ነህ፣
አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። በሕይወት ጠብቀህ እኔን በማቆምህ። ወዳጄ መሆንህን በተግባር አየሁ፣ ነፍስህን ስለ እኔ ሰጠኸኝ መድን።
አላወዳድር፣
አላወዳድር በሌላም ላልተካ ለራሴ ቃል ገባ በፍቅርህ
ባንተ ነው፣
አንተ ነው መኖሬ በውበት አምሬ እዚህ መድረሴ አንተ ነው ኢየሱስ።
ምን ዋስትና አለኝ?
ምን ዋስትና አለኝ ካንተ ሌላ ሚገኝ በዘመኔ ሁሉ የሚደጋግፍ?
አንተ ነህ ጌታዬ፣
አንተ ነህ ጌታዬ፣ አንተ ነህ ጌታዬ፣ አንተ ነህ ጌታዬ መኖሪያዬ።
በዘመኔ፣
በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ አንተ ነህ ጌታዬ።
አንተ አምላኬ ነህ፣
አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። በሕይወት ጠብቀህ እኔን በማቆምህ። ምትክም የሌለ የነፍሴ ወዳጅ ነህ፣ አንተን የሚመስል አንድም አቻ የለም።
በችሎታ ልቀህ፣
በችሎታ ልቀህ ከሁሉም በላይ ነህ። ምስጋናዬን ልስጥህ በከፍታ ላይ።
እስቲ ባንተ ነው የምትሉ ዘምሩ።
ባንተ ነው መኖሬ በውበት አምሬ እዚህ መድረሴ ባንተ ነው ኢየሱስ።
ምን ዋስትና አለኝ?
ምን ዋስትና አለኝ ካንተ ሌላ ሚገኝ በዘመኔ ሁሉ የሚደጋግፍ?
አንተ ነህ፣
አንተ ነህ ጌታዬ፣ አንተ ነህ ጌታዬ፣ አንተ ነህ ጌታዬ መኖሪያዬ።
በዘመኔ፣
በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ አንተ ነህ ጌታዬ።
አንተ አምላኬ ነህ፣
አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። በሕይወት ጠብቀህ እኔን በማቆምህ።
ስላለ የቀናው ጠላቴ ብዙ ቢታገል ቢያጠፋው
ወዳጄ
ወዳጄ የሆንከ ስራውን አፈረስከው፣ አልፈቀድክለትም፣ አልሆነም ምኞት።
ባንተ ነው
ባንተ ነው መኖሬ፣ በውበት አምሬ እዚህ መድረሴ አንተ ነው ኢየሱስ።
ምን ዋስትና አለኝ?
ምን ዋስትና አለኝ ካንተ ሌላ ሚቀር በዘመኔ ሁሉ የሚደጋግፍ?
እስቲ አንተ ነህ ጌታ ይበሉት።
አንተ ነህ ጌታዬ፣ አንተ ነህ ጌታዬ፣ አንተ ነህ ጌታዬ መኖሪያዬ፣ በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ፣ በዘመኔ ሁሉ ከለላዬ አንተ ነህ ጌታዬ። አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። አንተ አምላኬ ነህ፣ እስቲ ላመስግን። በሕይወት ጠብቀህ እኔን በማቆም።
ስለ ዝማሬው እግዚአብሔርን እጅግ አድርገን እናመሰግነዋለን። እውነት ነው፣ እኛም እናንተም እስከ ዛሬ ኖርነው ከእርሱ የተነሳ ነው። እንግዲህ አስቀድመን እንደነገርናችሁ የዛሬው ሙሉ ሐሳባችን ከኑሮ ጋር ከመኖር ጋር የተገናኙ ሐሳቦችን ይዘን ነው በዝማሬ እየተገለገልን ያለ ነው። ከዚህ ቀጥሎ ለምንዘምርላችሁ ዝማሬ የማቴዎስ ወንጌል ምዕራፍ 6 ከቁጥር 31 እስከ 34 ያለው ቃል መነሻችን ነው። ቃሉ እንደዚህ ይላል። ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማይ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር፣ እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና ይላል የእግዚአብሔር ቃል። እንግዲህ ከዚህ ቀጥሎ የምንዘምረውን ዝማሬ በእኛ በሕይወታችን ውስጥ ያለፈ እግዚአብሔር በዚህ ዝማሬ ያገለገለን፣ ያጽናናን፣ ያስተማረን ዝማሬ ነው። መዝሙሩን ከዛሬ 6 ዓመት አካባቢ ይሆናል በመጀመሪያው የስርጭታችን ዓመታት ላይ ካቀረብናቸው ዝማሬዎች አንዱ ነው።
ቆየት ብሏል።
አዎ፣ ዝማሬው ለመኖር ብሎ ይላል። እንግዲህ ሰው ዛሬ ለመኖር እያለ ብዙ ነገር ያደርጋል። ለመኖር ከተባለ የማያደርገው ነው። ለኑሮ ብዬ ነው ምን ላድርግ የሚል ትልቅ ምክንያት ይሰጣል። ያንን ምክንያት ደግሞ ብዙ ሰው ይቀበለዋል። አይ ለኑሮ ብሎ እኮ ነው ምን ያደርግ እንጂ እሱ እኮ ፈልጎት አይደለም ይባላል። እና ለመኖር እየተባለ የተገባበት ብዙ ጉድጓዶች አሉ፣ ሰው መውጣት ያቃተው። እና ወደዚህ አገር ስንመጣ፣ ወደ አሜሪካን ሀገር ስንመጣ የዛሬ 10 11 ዓመት ይሄ መዝሙር በእውነት በብዙ ነገር ውስጥ አሳልፎናል። እግዚአብሔርን እንደው ለመኖር ስንል እንዲህ እንዳንሆን፣ ለመኖር ስንል ያንን እንዳናደርግ በሚል ፍራቻ ብዙ ስለሚያስፈራራን፣ ብዙ ነገሮች ስለሚያሰጉን ስለነበረ፣ የያዝነውን ጸጋ እስከ መጣል የሚያደርስ ነገሮች ብዙ ስለነበሩ እባክህ ጌታ ሆይ ለመኖር ስንል እንዲህ እንዳንሆን እያለን ስንማጠንበት የነበረ በሕይወታችን ያለፈን ዝማሬ ነው የምናቀርበው።
እውነት ነው።
እግዚአብሔር ይመስገን።
አዎ፣ ሰው ለመኖር ብሎ በጣም ነው ብዙ ነገር ውስጥ የሚገባው። ምክንያቱም ኑሮ የሚያስከፍለው ነገር አለ። ምክንያቱም ቁጭ ብለህ አይደለም መኖር የምትችለው። ብዙ መልፋት አለ፣ ብዙ ትግል አለ፣ ስራ ይባላል። የስራው አይነት ደግሞ ወሳኝ ነው። ስለዚህ ለመኖር ሲል የማይፈልገውን ስራ ሁሉ ሰው ሊሰራ ይችላል። ስለዚህ ማድረግ የማይፈልገውን ነገር ሁሉ የሚያደርግበት ግዴታ ይገጥመዋል። ኑሮ አስገዳጅ ነገር ይዞ ነው የሚመጣው። ኑሮ ብቻውን አይደለም። ኑሮ ሲባል ለኑሮ ሲባል ደግሞ የሚመጡ ምክንያታዊ ክስተቶች አሉ። ስለዚህ እነዛ በሙሉ ኑሮን ጫና ውስጥ እንዲገባ ያደርጉታል። ስለዚህ ለመኖር ብሎ ሰው ብዙ ይለፋል። ለዚህ ነው እንዲህ እንደሚያለፋን ስለሚያውቅ የእግዚአብሔር ቃል ለነገ ብላችሁ ለኑሮ ብላችሁ አትጨነቁ፣ የሰማዩ አምላካችሁ ለእናንተ የሚያስፈልጋችሁን ያውቃል። ቅድም እንዳልነው እነዚህ አዋፍ እነዚህ የሜዳ አበቦች ሳይለፉ በአንዱም ሳይጨነቁ በውበትና በድምቀት ይኖራሉ። ዘና ብለው በልተው ጠጥተው የፈለጉበት በረው በቃ በልተው ያድራሉ። እንዴት እኛን በስትንፋሱ የፈጠረን ልጆቹ በአምሳሉ የሰራንን አያኖርም ብለን እናምናለን።
እንደውም እኮ የእግዚአብሔር ቃል ንስርን አይደለም እንደ ምሳሌ ያነሳው፣ ድንቢጦችን ተመልከቱ ነው ያለው።
አዎ ድንቢጥ ናት።
እቺ በየወፍጮ ቤቱ በየምኑ የምናያት እኮ ትንንጧ የምትል
ብን ብን የምትል አይን የማትገባው ትንሽዬ ነገር እሷ እንኳን አዎ ይሄንን ያህል ካሰበላት እኛ ደግሞ በአምሳሉ የተፈጠርነው ምን ያህል እንድናስተውል እንደሚያስፈልግ ነው የእግዚአብሔር ቃል እንደዚህ ብሎ የተጻፈልን።
ለእሷ የሰማዩ አባት ያስብላታል። አሜን። አዎ
ስለዚህ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ የሚለን ለዚህ ነው። ምክንያቱም ጽድቁ ያለው ሰው ሌላው ራሱ ጭማሪ ስለሆነ ይመጣል። እንዳልከው አስቀድመን ወደ ጽድቁ ስንሻ እግዚአብሔር ለኑሮ የሚያስፈልገውን ራሱ ሲያስተካክልልን ስላየን ነው ደፍረን ይህን ዝማሬ የዘመርነው። ምክንያቱም ለኑሮ የሚጠይቁን ብዙ አስገዳጅ ነገሮች ገጥመውን ነበር፣ ሌላው ሰው እንደገጠመው። ስለዚህ በዛ ነገር ላይ እንዳንሸነፍ አስቀድመን የእግዚአብሔርን መንግስት፣ የእግዚአብሔርን ቃል፣ የእግዚአብሔርን ሕግና ትእዛዝ ስንሻው ስንፈልገው እግዚአብሔር ደግሞ እየረዳን ትክክለኛው መስመር አድርጎልናል።
አሜን። እግዚአብሔር ይመስገን።
ይህንን ደግሞ በቃሉ መሰረት አይተነዋልና ምስክሮች ነን።
እውነት ነው፣ እውነት ነው። እንግዲህ ቅድም እንዳነሳሽው የማይፈተን የለም። በኑሮ ጉዳይ የማይፈተን ሰው የለም። ለልጆቼ ጉሮሮ ለመድፈን ብሎ ለኑሮ ብሎ ምን ላድርግ ለዚህ ጉዳይ ነው። የሚገርመው እኮ የሚሰርቅም ሰው ራሱ ስለተራብኩ ነው የምሰርቀው ሊልም ይችላል። ስለዚህ በጣም በጣም በብዙ አይነት መንገድ ስንመለከተው ስለ ኑሮ ስንል የጣልናቸው ብዙ የእግዚአብሔር ነገሮች አሉ። ስለ ኑሮ ሲባል አገልግሎትን፣ ስለ ኑሮ ሲባል የእግዚአብሔርን ቃል መሸቀጫ ማድረግን፣ ስለ ኑሮ ለመኖር ሲባል ጉሮሮን ለመዝጋት ሲባል፣ ነገር ግን እግዚአብሔር እንዲያስመልጠን በዚህ ዝማሬ ጌታን እንማጸነዋለን። ምናልባት በተለያየ አይነት ሁኔታ ውስጥ እያለፋችሁ ያላችሁ ሰዎች ብትኖሩ እግዚአብሔር ሆይ ለኑሮ ስል ነው እንዲህ የሆንኩት፣ አሁን ግን ለክብርህ ከኖርኩ ላይቀር ለክብርህ መኖር እፈልጋለሁ እያላችሁ ጌታን በዚህ ዝማሬ እንድትማጠኑት እንጋብዛችኋለን። አሁን ወደ ዝማሬው።
ገና በማለዳ ጎህ ሳይቀድ በጠዋት ከእንቅልፉ ተነስቶ የቀኑን ሩጫ ሊሮጥ ይሰናዳል ትንሽ ላፉ ጎርሶ። ከዚያ ወዲህ ወዲያ ሲል ሰዓቱ አልፎበት የነጋው ቀን መሽቶ ወደ ቤቱ ይገባል ጉልበቱን ጨርሶ ለዓላማ ቢስ ውሎ። እኔ ግን ጌታዬ በዚች በቀረችኝ አጭሯ ዘመኔ ከመኖር ያለፈ ኖሬ ለፈቃድ ልለፍ አስከብሬ ማልጄ የምነሳው ከእንቅልፌ ነቅቼ ፈቃድን ለማድረግ ለመስራት ተግቼ አይሁንብኝ ጊዜው የልፋት ሩጫ ይሁንልኝ ለእኔ ፈቃድን መወጫ።
ይገኛል ይሰራል ስራውን አክብሮ። ከደሞዝ ጭማሪ ጋር የተያያዘ ትጋቱን ጨምሮ። ከውስጥ ያልመነጨ በሌለው ባህሪ ደፋ ቀና ብሎ። ነገር ሲብስበት ክፉ አመሉ ይወጣል ተደብቆ ኖሮ። ለእኔ ግን ጌታዬ በዚች በቀረችኝ አጭሯ ዘመኔ ከመኖር ያለፈ ኖሬ ለፈቃድ ልለፍ አስከብሬ፣ በንግግር ብቻ ባልሆነ ፍላጎት ከሁኔታዎች ጋር ያልሆነ አድራጎት ተግቶ ልቤ ይስራ ፈቃድህን ወዶ፣ ደፋ ቀና አልልም ለተደበቀ አምሮት። ደግሞ ትዳር ሊይዝ ደግሶ ሊያበላ ዘመድ ወዳጅ ጠርቶ፣ ለአንድ ቀን አምሮበት ለመታየት ብሎ ከሰው ተበድሮ፣ ሰላም አጥቶ ቤቱ በአደባባይ ሲታይ ፈገግታን ተሞልቶ፣ የጭንቅ ኑሮ ይኖራል ጥሎም እንዳይጠፋ ለልጆቹ ብሎ። ለእኔ ግን ጌታዬ በዚች በቀረችኝ አጭሯ ዘመኔ ከመኖር ያለፈ ኖሬ ለፈቃድ ልለፍ አስከብሬ፣ ይታይ ያንተ ፈቃድ በትዳሬ ሳይቀር ጥል ክርክር ትቼ ልኑር ባንተ ፍቅር። መሪና ራሱ ነኝ ለትዳር ለቤቴ፣ ያንተ ፈቃድ ይግዛኝ ይኸው ማንነቴ። ቢዋሽ ምን አለበት አለዚያ ያመልጠዋል ሁሉንም ገብይቶ። ንግዱና ሕይወቱ ሁሌም ታቱበታል ነፍሱን አስጨንቆ። ሁሌ ማታ ማታ ንስሐን ይገባል ቀኑን ሙሉ አምታቶ። ነፍሱ ግን ሰለቻት ሁልጊዜ መቆሸሽ በኢየሱስ ደም ታጥቦ። ለእኔ ግን ጌታዬ በዚች በቀረችኝ አጭሯ ዘመኔ ከመኖር ያለፈ ኖሬ ለፈቃድ ልለፍ አስከብሬ፣ ለኃጢአቴ ብለህ አንተም ሳትደበቅ በአደባባይ ላይ ለኔ እንደተሰቀልክ፣ የሰጠኸኝ ሕይወት የጓዳ ብቻ አይደል፣ አስከብሬ ልታይ ለጥቅም አልደለል። መንገዱ ጠማማ እንደሆነ ያውቃል ይሉኝታ ተይዞ። ህብረቱ ብዙ ነው በድር በማህበር በቁብ አመካኝቶ። ጌታን ከሚወዱ ቃሉን ከሚያደርጉ ከሚያከብሩት ርቆ።
ይላል ጌታ እንዳያዝንብኝ እንዴት ልለይ ብሎ። ለእኔ ግን ጌታዬ በዚች በቀረችኝ አጭሯ ዘመኔ ከመኖር ያለፈ ኖሬ ለፈቃድ ልለፍ አስከብሬ መለየት ያቃተኝ ነገር ቢኖርብኝ ለይሉኝታ ብዬ ሰው እንዳያዝንብኝ ከፈቃድ ውጪ ከሚያስወጣኝ ነገር ጨክኜ እወጣለሁ ራሴን ላፈር። አገልጋይ ተብሎ የአገልጋይነት ስም ከሰው ተቀብሎ ውስጡ ጥሪ የለም ግን ደሞዝ ቀለቡን ይወስዳል በቶሎ። ቆሞ ምስባኩ ላይ ያልተናገረውን ተናገረኝ ብሎ ፍርድ እንዳለም ያውቃል ግን ምን ያህል ተይዟል ዝናን ተተብትቦ። ለእኔ ግን ጌታዬ በዚች በቀረችኝ አጭሯ ዘመኔ ከመኖር ያለፈ ኖሬ ለፈቃድ ልለፍ አስከብሬ ያላቀኝም ላልም ቃል ገባው ለራሴ ፈቃድህን ብቻ ያውራ አንደበቴ እንደ ባለምንዳ አላገለግል ፈቃድን ፈጽሜ ልለፍ በዚህች ዓለም።
እግዚአብሔር ይመስገን። ለመኖር ብለን ከምናደርገው ነገር፣ ለመኖር ብለን እያደረግነው ካለው ነገር ሁሉ ዛሬ ጌታን ከኖርኩ ላይቀር ለፈቃድህ ብቻ ልኑር እባክህ ብለን ብንለምነው እግዚአብሔር ሊያደርግ ይችላል። አስታውሳለሁ ቅድም እንዳልኩት ይህንን ዝማሬ ዛሬ 5-6 ዓመት ስናቀርብ አንድ ወንድም የመሰከረልኝ ምስክርነት ለሌሎች እምነት ይሆንላቸዋል እና እውነት ነው። እኔም ለመኖር ብዬ ገብቼበት ነበር። የምሰራው ስራ በፍጹም ለመኖር ብዬ እንጂ ከኔ ህይወት ከኔ ማንነት ጋር የሚመጥን አይደለም። ምን አይነት ስራ እንደሚሰራ አሁን መናገር ባያስፈልግም፣ ግን ይሄን ዝማሬ ከሰማሁ በኋላ ጌታ ሆይ ለኑሮ ብዬ እኮ ነው እዚህ ውስጥ የገባሁት፣ ወደዚህ ምድር የመጣሁት በቃ ለኑሮ ብዬ እዚህ ነገር ውስጥ እባክህ አውጣኝ በቃ እያልኩ መጸለይ ሲጀምር እግዚአብሔር በ profession ኤ ኢትዮጵያ ድሮ በምሰራበት ስራ ጥሩ ቦታ ላይ እግዚአብሔር ስራ ሰጠኝ። ይሄ ትልቅ እምነት ነው። ዛሬ ሰው መጀመሪያውኑ መጸየፍ አለበት፣ ከውስጡ ያ ነገር መውጣት አለበት። ስለዚህ እግዚአብሔር በእውነት እንዲያግዘን ሌሎችንም ወገኖች በዚህም ያላችሁ ወንዶችና እህቶች በእውነት እግዚአብሔር ይርዳን፣ ያውጣን። እግዚአብሔር ማውጣት ይችላል። ስለዚህ እንደው ጥቂት የምንላቸው ነገር ካለ ብለን ብንጸልይ ለኑሮ ብለው ስለገቡበት ነገር እግዚአብሔር ሊያወጣ የሚችል መቼስ ለመኖር ብለው ትዳር ውስጥ የገቡ ሰዎች አሉ። አንድ ሰው እንደውም ማስታወሰው እኔ ለመኖር ብዬ ነው የገባሁበት ይሄን ትዳር፣ አሁን በጣም ሰላም የሌለው ትዳር ነው የምኖረውና ምን ላድርግ? አዎ እግዚአብሔር ነገሮቻችንን መለወጥ ይችላል። እዛ ሁኔታዎችን መለወጥ ይችላል። እንደገና ጠላት ደግሞ ወደ ሌላ ጥፋት፣ ወደ ሌላ ስህተት ውስጥ ከቃሉ ውጭ በሆነ የእግዚአብሔር ፈቃድ ባልሆነ ነገር ውስጥ ሊያስገባንም ያንን ነገር ያመጣልና እስቲ እግዚአብሔር ነገሮቻችንን ያስተካክል። እኛ ለኑሮ ብለን ገብተናል። በንስሐ በመታረቅ ወደ እግዚአብሔር እንድንመለስ።
ምናልባት አንዳንድ ሰዎች ለኑሮ ብለው ትዳር የገቡበት ሊኖር ይችላል። ይህንን የባሰ ወደ ፍቺ እንዲገቡ የእግዚአብሔር ቃልም አይደግፋቸውም። እንደዚህ አይነት ሀሳብ የሚሰማቸው ሰዎች ብዙ አሉ። ስለዚህ ለኑሮ ብዬ የገባሁበት ትዳር ነው፣ ይሄን ድሮም ሳልወደው የገባሁበት ስለሆነ ብለው ወደ ፍቺ የሚገፋፉ እግዚአብሔር ፍቺን እጠላለሁ ስለሚል ምናልባት እነሱ በጽድቅ አኗኗራቸው እነዚህን የማይፈልጓቸውን የትዳር አጋሮቻቸውን እንደገና የሚያድኑበት መንገድ እግዚአብሔር ይፈጥራልና ስለነሱ በመጸለይና በመልካም ኑሮ በፊታቸው በመመላለስ ሕይወታቸውን ቢመሩ እግዚአብሔር መልካምና የተሻለ ነገር አድርጎ ትዳራቸውን ይለውጥና ይፈውሰዋል። ስለዚህ ተስፋ ቆርጠው ለመፋታት ሳይሆን መቸኮል ያለባቸው እግዚአብሔር ወይ በቃ ታውቀዋለህ፣ ሁሉን ነገር ለአንተ አልነግርም፣ ነገር ግን ይሄን ትዳር አንተ ወደ መልካም ቀይረው፣ እኔ ተሳስቻለሁ፣ አንተ አትሳሳትም፣ ስለዚህ ነገሬ ወደ መልካም ይለወጥ እያሉ በዚህ ጉዳይ በእግዚአብሔር ፊት በጸሎት ቢያቀርቡ እኛም በጸሎት እንረዳቸዋለን። እንደዚህ አይነት ችግር ያለባቸው ሰዎች ምናልባት ከስክሪኑ በታች በምታዩት አድራሻ ለጸሎት እርዳታ የምትፈልጉ ሰዎች ብትነግሩንና ወደኛ ቢያቀርቡ እንጸልይላቸዋለን። ስለዚህ በሚጸልዩ እህቶችና ወንድሞች group ትታሰባላችሁ። የሚጸልዩ ብዙ አሉ ስለእናንተ። በእንደዚህ አይነት ድካም የምትቸገሩ ብቻችሁን አትቸገሩ፣ እግዚአብሔር ይረዳችኋል። በጸሎት እንደግፋችኋለን። ስለዚህ እግዚአብሔር ያድናል፣ ያስመልጣል። ለመኖር ብላችሁ ከገባችሁበት ማጥ ሁሉ ያወጣችኋልና እግዚአብሔር አምላክ ነው፣ ሰው አይደለም። እንደ ሰው አያስብ፣ እንደ ሰው አይበቀል። ስለዚህ በምህረቱ ይጎበኛችኋል፣ እግዚአብሔር ይረዳችኋልና የጸሎት ርዕስ ቢኖራችሁ የተለያየ ድካም፣ የህይወት ትግል ያለባችሁ፣ ለምን ኑሮ ብላችሁ ለመኖር ብላችሁ የገባችሁበት ወጥመድ የሆነባችሁ ወንድሞች እህቶች ግድ የላችሁም፣ እንረዳችኋለን በጸሎት። እግዚአብሔር አምላክ ደግሞ ሌላ መስመር ይቀይርላችኋልና በዚህ ተስፋ እንዳትቆርጡ እናበረታታችኋለን።
አሜን። እግዚአብሔር ይመስገን። ጥቂት እስቲ ብንጸልይ በእንደዚህ አይነት ሁኔታ ውስጥ ላሉት ጥሩ ነውና እስቲ አብረን እንጸልያለን። እግዚአብሔር ሆይ በዚህ ሰዓት የተናገርከንን ያስተማርከንን እኛም በፊትህ እግዚአብሔር ሆይ የወሰንበትንና የተቀኘንልህን ወደ ሕዝብህ አስተላልፈናል። በዚህ ሰዓት ይህንን ዝግጅት እየተመለከቱ ያሉ እያደመጡ ላሉ ወንዶችና ሴቶች ልጆችህ ለኑሮ ሲሉ በተለያየ ሊሆኑ ሊገቡበት በማይገባቸው እግዚአብሔር ሊጠለፉ በማይገባቸው ነገር ተጠልፈው ሊገቡበት በማይገባቸው ነገር ገብተው ተይዘው ተጠምደው ላሉ ሁሉ ጌታ ሆይ እንጸልያለን። አውጣኝ ለሚሉ ጌታ ሆይ ጴጥሮስም ጌታ ሆይ ብሎ ጮኸ፣ ኢየሱስም እጁን ዘርግቶ አወጣው ተብሎ እንደተጻፈ ዛሬ እጅህን ዘርግተህ ካሉበት ሁኔታ እንድታወጣቸው እንለምንሃለን። ለመኖር ብለው ጸጋቸውን የተው ለመኖር ሲሉ ጌታ ሆይ የነበራቸውን ያንን ሕይወት የጣሉ ቢኖሩ በኢየሱስ ስም ዛሬ እንዲመለሱ እንጸልያለን። እግዚአብሔር አምላካችን ሆይ ይህ መልእክት ለሰሙ ሁሉ መዳን ይሁንላቸው። እግዚአብሔር ሆይ የተበላሸውን ነገራቸውን አድስ፣ ያበላሹትን ነገር ሁሉ እንደገና ዳግመ ስራው። እግዚአብሔር ሆይ የወደቁ አይነሱምን ተብሎ ተጽፏል። ዛሬ የሚነሱበት ቀን ይሁንላቸው። እግዚአብሔር ሆይ ስለዚህም ቃል እናመሰግንሃለን። ስለዚህ ዝማሬ ተመስገን። እኛን አጽናንተ ሌሎች እንድታጽናና ፈቃድ ስለሆነ ተመስገን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ይመስገን። እንግዲህ በመጨረሻ አንድ ዝማሬ እንዘምርላችኋለን። ይህም ዝማሬ ከፊልጵስዩስ ምዕራፍ 4 ቁጥር 19 ላይ ያለ ቃል ነው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል የሚል ቃል አለ። እንግዲህ ስንጀምር እግዚአብሔርን መልካምነትህን ሁሉ በኑሮዬ ሁሉ ፊት አሳልፈሃል፣ መልካምነትህን አይቻለሁ። ብዙ ውጊያዎች፣ ፍላጻዎች ነበሩ፣ እግዚአብሔር ግን አሳልፎናል አለን። ባንተ ነው የኖርኩት እዚህ የደረስኩት አለን እና ለመኖር ብዬ ደግሞ እዚህ ውስጥ አልገባም፣ ከኖርኩ ላይቀር ለአንተ ክብር እንኖር ብለነዋል። በኑሯችን ደግሞ የሚያስፈልገንን በመንፈሳዊውም በስጋዊውም ነገር የሚያስፈልገንን ሁሉ ደግሞ በክብር በክርስቶስ የሚሞላብን አምላካችን አለ። ይህንን ባርኮት ይህንን ምርቃት ዘምረን ብንጨርስ ምን ይመስልሻል?
እውነት ነው። እንግዲህ እንደ እግዚአብሔር ፈቃድ እዚህ ደርሰናል። ስለዚህ አሁን የመጨረሻውን ዝማሬ በበረከት ብንለያይ ጥሩ ነውና ጸሎታችንን ሰምቶናል፣ መልካምነቱን አሳይቶናል፣ በሱ መኖራችንን አረጋግጠናል። ለመኖር ብለን ደግሞ ማድረግ የሌለብን እንዳናደርግ ወስነናል። አሁን ደግሞ የእሱ በረከት እንዲለቀቅልን በዚህ ዝማሬ ብንቀርብ መልካም ነው።
እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። መልካም ቆይታ አድርጎልናል። እግዚአብሔር በመንፈሱ ባርኮናል። በዝማሬው ውስጣችንን አድሷል። መልእክቱንም በየቤታችን ልኮ ሁላችንንም ቤታችንን ጎብኝቷል። ያልተነካ ሰው ያለ አይመስለንም። እግዚአብሔርን ስለ ቃሉ ስለነበረን የአምልኮና የዝማሬ ጊዜ ሁሉ እጅግ አድርገን እናመሰግነዋለን። አሁንም ደግሞ ሳምንቱን በዚህ በረከት እንድታሳልፉ እያንዳንዳችሁ በቤታችሁ ምን ጉዳይ አለ ማስተካከል ያለብኝ ለመኖር ብዬ ያደረግኩት፣ አንተ ያዘጋጀውን በረከት እንዳላገኝ የከለከለኝ ነገር ምን አለ እያላችሁ በቤታችሁ ጓዳችሁን እንድትፈትሹ ከእግዚአብሔር ጋር ያላችሁ መንገድ እንድታስተካክሉና እግዚአብሔር ሆይ የቤቴ ገዢ መሪ ሁንልኝ እያላችሁ በሰማችሁት ላይ ሁሉ ራሳችሁን እየመረመራችሁ ከእግዚአብሔር ጋር መልካም እንዲሆንላችሁ መልካምነትን አሳይተኸኛል፣ አሁን ያላየሁት ነገር ካለ እባክህ እንዳይ ዓይኖቼን አብራ፣ ማስተዋል አብዛልኝ። ያልተረዳሁት ነገር ካለ በራሴ መረዳት ከሆነ ያለሁት ከራሴ መረዳት አውጥተህ በአንተ መረዳት ውስጥ አስገባኝ። ስለዚህ ሳምንቴን በእንደዚህ አይነት በረከት እንዳሳልፍ ፈልጋለሁ እያላችሁ በእግዚአብሔር ፊት ይህን ቆይታ እንድታደርጉ ጥሪ እናቀርባለን። እግዚአብሔር ስለሰጠን ጊዜ ሁሉ እጅግ የተመሰገነ ይሁን። እንግዲህ መጪው ሳምንት ደግሞ ከእግዚአብሔር ጋር መልካም ጊዜ የምናሳልፍበት ሌላ እድል ይሰጠናል። ስለዚህ ለሚቀጥለው ሳምንት በጸሎታችሁና ከእግዚአብሔር ጋር ባለ በቃሉ ግንኙነት አብራችሁ እየበረታችሁ ስለ ቅዱሳን ሁሉ እየጸለያችሁ ደግሞ አብረን እንድንቆይ ሳምንቱን ለእግዚአብሔር አሳልፈን እንሰጣለን። መልካም ጊዜ ይሁንላችሁ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። በደህና ቆዩ።